That's the one of the things he wants to recognize Israel.
But it has to be credible, it has to be clear. In my judgment, we need to have something that's time-bound, and of course, it has to have the necessary security guarantees for Israel.
በእስራኤል ከፍተኛ ባለስልጣናት ላይ የእስር ማዘዣ እንዲወጣ መጠየቁን ተከትሎ በዓለም አቀፉ የወንጀል ፍርድ ቤት አይሲሲ ላይ ሊጣሉ የሚችሉ ማዕቀቦችን በተመለከተ ከሕግ አውጪዎች ጋር እንደሚሰሩ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገለጹ። ፍርድ ቤቱ በእስራኤል ባለስልጣናት ላይ የእስር ማዘዣ እንዲወጣ የጠየቀው በፍልስጤማውያን ላይ ፈጸሙት ባለው በሰብአዊነት ላይ የሚፈጸም ወንጀልና የጦር ወንጀሎች ምክንያት ነው። ብሊንከን ለአገሪቱ ምክር ቤት አባላት እንደተናገሩት ፍርድ ቤቱ ባስተላለፈው የተሳሳተ ባሉት ውሳኔ ላይ እርምጃ ለመውሰድ ቁርጠኛ ናቸው። ውሳኔውን የሰጡት ዓለም አቀፉ ፍርድ ቤት ባለስልጣናት ላይ ማዕቀብ እንዲጣል የሪፐብሊካን አባላት ግፊት በሚያደርጉበትና በዚህም ወዲያውኑ ድምፅ ሊሰጥ ይችላል ተብሎ በሚጠበቅበት ወቅት ነው። አሜሪካ የዓለም አቀፉ ወንጀሎች ችሎት ፈራሚ አባል አይደለችም። ሆኖም አይሲሲ በዩክሬን ጦርነት ምክንያት ለሩሲያ ፕሬዚዳንት ቭላዲሚር ፑቲን ያወጣውን የእስር ማዘዣ ጨምሮ በሌሎች ጉዳዮች ላይ ለፍርድ ቤት ድጋፏን ስትሰጥ ቆይታለች። ማክሰኞ በሴኔቱ የውጭ ግንኙነት ኮሚቴ ስብሰባ ላይ ሪፐብሊካኑ ጄምስ ሪሽ ፍርድ ቤቱ ገለልተኛ ሕጋዊና ዲሞክራሲያዊ የፍትህ ስርዓት ባላቸው ሀገራት ውስጥ እጁን ማስገባቱን የሚያየውን ሂደት ይደግፉ እንደሆነ ብሊንከንን ጠይቀዋል። ተገቢውን ምላሽ ለመስጠት ከእናንተ ጋር መስራት እንፈልጋለን፣ ይህን ለማድረግ ቆርጫለሁ ሲሉ የውጭ ጉዳይ ሚኒስትሩ ምላሽ ሰጥተዋል። ብሊንከን አክለውም ይህን የተሳሳተ ውሳኔ ለማቃናት ተገቢውን እርምጃ ለመውሰዳቸው ምንም ጥያቄ የለውም ብለዋል። የአይሲሲ ዋና አቃቢ ሕግ ካሪም ካን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ማመልከቻ ማስገባታቸው ሰኞ ዕለት አስታውቀዋል። ካሪም ካን ለእስራኤል ብቻ ሳይሆን ለሶስት የሐማስ ባለስልጣናትም የእስር ማዘዣ እንዲወጣባቸው ጠይቀዋል። እነርሱም በጋዛ የሐማሱ ቡድን መሪ ያህያ ሲንዋር፣ የጦር ክንፉ የቃሲም ብርጌድ አዛዥ መሐመድ ዴፍና የፖለቲካ ቢሮ ኃላፊው እስማኤል ሀኒያ ናቸው። አሜሪካ ፕሬዚደንት ጆ ባይደን የእስራኤል ባለስልጣናት ላይ የእስር ማዘዣ እንዲወጣ መጠየቁን አሳፋሪ ሲሉ ገልጸውታል። በእስራኤልና በሐማስ መካከል እኩልነት የለም አልነበረምም ሲሉ አክለዋል። የብሊንከን አስተያየት የፍርድ ቤት ውሳኔ በዋሽንግተን ባለስልጣናት ዘንድ በሰፊው ተቃውሞ እንደገጠመው አስተጋብቷል። ፍርድ ቤቱ በእስራኤል በጋዛ ጦርነት የወሰደችውን እርምጃ በተመለከተ ምርመራውን ባጠናቀረበት ወቅት በአይሲስ ላይ ሊጣሉ የሚችሉ ቢያንስ ሁለት ማዕቀቦችን ለምክር ቤት ቀርበዋል። በአሜሪካና በአጋሮቿ በሚጠበቁ ሰዎች ላይ ምርመራ ካላቆመ በስተቀር በጉዳዩ ላይ የተሳተፉ የአይሲስ ባለስልጣናት ወደ አሜሪካ እንዳይገቡ በመከልከል የያዙትንም ማንኛውንም የአሜሪካ ቪዛ በማገድና በአገሪቱ ንብረት እንዳያፈሩ የሚከለክል ነው። በሪፐብሊካን የሚመራው ምክር ቤት ውስጥ ያሉ 37 ያህል የህግ አውጪዎች በፍርድ ቤቱ ላይ ሊወጣ የታሰበውን ህግ ደግፈዋል። የሪፐብሊካኗ ኤሊስ ስቴፋኒክም ህጉን ደግፈው ቆመዋል። ስቴፋኒክ በቅርቡ ወደ እስራኤል በማቅናት ባደረጉት ጉብኝት ከኔታንያሁ ጋር ተገናኝተዋል። በኬኔሴት ወይም በአገሪቱ ፓርላማ ንግግር አድርገውና በጋዛ የታገቱ ሰዎች ቤተሰቦችን አነጋግረው መመለሳቸው ይታወሳል። ዓለም አቀፉ ፍርድ ቤት መብቷን የምታስጠብቅ ሰላማዊ ሀገርን የዘር ማጥፋት ወንጀል ከሚፈጽሙ አሸባሪ ቡድኖች ጋር እኩል አድርጓል በማለት መውቀሳቸውን ቢቢሲ ዘግቧል። የኦሃዮ ግዛት ግሬግ ላንድስማን የእስር ማዘዣ ለመጠየቅ መነሳቱ የበለጠ ውጥረቶችንና መከፋፈልን ከማባባስ ባሻገር ጸረ እስራኤል ሴራዎችን የሚያበረታታ ሲሆን በመጨረሻም የአይሲስን ተአማኒነት ያሳጠዋል ሲሉ ተናግረዋል። ነገር ግን አንዳንድ የግራ ክንፍ ዲሞክራቶች ለዓለም አቀፉ ፍርድ ቤት ውሳኔ ድጋፋቸውን ገልጸዋል። የሚኒሶታዋ ኮንግረስ አባል ኢልሃን ኡመር የፍርድ ቤት ውሳኔ ጠቃሚ ነው ሲሉ፣ ዩናይትድ ስቴትስ የሊቢያን ጉዳይ ጨምሮ ባለፉት ጊዜያት ስታደርግ እንደነበረው በፍርድ ቤት ውሳኔ ላይ ተገዢ ልትሆን ይገባል ብለዋል። ሰኞ ዕለት በሰጡት አስተያየት የእስር ማዘዣ ማመልከቻ የፍትህ ሂደት የመጀመሪያ እርምጃ ነው ሲሉም ጽፈዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መከላከያ ሚኒስትራቸውን ጨምሮ ከሐማስ መሪዎች ጋር በጋዛ ግጭት ፈጽመዋል በተባለ ወንጀል ምክንያት የዓለም አቀፉ ወንጀል ፍርድ ቤት አይሲሲ የእስር ትዕዛዝ እንዲወጣባቸው መጠየቁን በቁጣ አውግዘዋል። ኔታንያሁ ዲሞክራሲያዊት እስራኤል ያሏትን ሀገራቸውን ከጅምላ ገዳዮች ካሏቸው ቡድኖች ጋር እኩል መፈረጇን በመጸየፍ እንደማይቀበሉትም ገልጸዋል።
Now, the prosecutor of the International Court accusing Israel of deliberately starving Palestinian civilians by cutting off food to the Strip and of, at points, intentionally targeting civilians.